እንኳን ወደ ቻናላችን በደህና መጡ። እነዚህ ታሪኮች የሚያስገርሙ ብቻ አይደሉም፣ የእምነትና የጽናት ኃይል ምስክር ሆነው ያገለግላሉ እንጂ። ስለዚህ እስከ መጨረሻው አብራችሁን ሁኑ። አንደኛ፣ ኖህ። መጀመሪያ ታሪካችን የሚጀምረው መርከብ ሰርቶ ቤተሰቡንና የእንስሳትን መንግስት ከታላቁ የጥፋት ውሃ ሊያድን በእግዚአብሔር የተመረጠው ጻድቁ ሰው ኖህ ነው። ኖህ ከእኩዮቹ ፌዝና ክደት ቢያጋጥመውም በእምነቱ ጸንቷል። እናም ለእግዚአብሔር ትእዛዝ ታዛዥ ሆኖ ቆይቷል። ዝናቡ ሲዘንብ፣ ውሃው ሲጨምር ኖህና ወዳጆቹ በመርከብ ውስጥ መጠጊያ አግኝተው ለ40 ቀንና ለ40 ሌሊት ከዘለቀው የጎርፍ አደጋ ተርፈዋል። በማያወላውል እምነት ኖህ በችግር ጊዜ የመጽናት ሁነኛ ምሳሌ ሆነ። ሁለተኛ፣ ዳንኤል። በመቀጠል የንጉሱን ትእዛዝ በመተላለፍ ምክንያት በተራቡ አንበሶች ዋሻ ውስጥ ተጥሎ የነበረው ታማኝ አምላክ አገልጋይ ዳንኤል ታሪክ ይኖረናል። ምንም እንኳን የማይታለፉ ቢመስሉም የዳንኤል እምነት ፈጽሞ አልጠፋም ነበር። እናም እግዚአብሔር መልአኩን ልኮ የጨካኞቹን አውሬዎች አፍ ዘጋው፣ ነፍሱንም አዳነ። ዳንኤል ምንም ሳይጎዳው ከአንበሳው ጉድጓድ ወጥቶ ንጉሱንና አሽከሮቹን አስገረመ። ይህ ታምራዊ መዳን የዳንኤልን እምነት ከማረጋገጡም በላይ በሚታመኑት ላይ የእግዚአብሔር ጥበቃ እንደሚያደርግ ጠንካራ ማሳሰቢያ ሆኖ አገልግሏል። ሶስተኛ፣ ሲድራቅ፣ ሚሳቅና አብደናጎ። በተመሳሳይ መንገድ የሲድራቅ፣ ሚሳቅና አብደናጎ ታሪክ ሶስት ታማኝ ሰዎች ንጉሱን ለወርቅ ምስል እንዲያመልኩ የሰጠውን ትእዛዝ በመተላለፍ ለቅጣት ወደ እቶን እንደተጣሉት ያሳያል። በእሳቱ ነበልባል ቢከበቡም ሶስቱ ሰዎች ለእግዚአብሔር ባላቸው ታማኝነት ጸንተው ኖረዋል እና መልአክ አራተኛ አካል ሆኖ ከእነርሱ ጋር በምድጃ ውስጥ ታየ፣ ከጉዳትም ጠበቃቸው። ከእሳቱ ነበልባል ውስጥ ምንም ጉዳት ሳይደርስባቸው ሲወጡ ንጉሱ በተአምራዊ ሕይወታቸው ተደንቆ የእስራኤልን አምላክ ስለ ኃይሉና ጥበቃው አመሰገነ። አራተኛ፣ ሙሴ። የሙሴ ታሪክ ሌላው ልዩ የሆነ ከምንም ነገር በላይ የመዳን ታሪክ ነው። ሙሴ ገና ሕፃን እያለ በቅርጫት ውስጥ ተደርጎ በአባይ ወንዝ ላይ እንዲንሳፈፍ ፈርዖን የዕብራውያንን ወንድ ጨቅላ ሕፃናት በሙሉ እንዲገድል ካወጣው አዋጅ ለማምለጥ የተጣለ ሰው ነበር። በተአምራዊ ሁኔታ ቅርጫቱ የፈርዖን ሴት ልጅ እጅ ገባ። ለሕፃኑ ራራች እና እንደ ራሷ ልጅ አሳደገችው። ሙሴ እስራኤላውያንን ከግብጽ ባርነት አውጥቶ ወደ ተስፋይቱ ምድር በመምራት በሕይወቱ ሙሉ የአምላክን አሳቢነትና መመሪያ አሳይቷል። አምስተኛ፣ ዮናስ። የዮናስ ታሪክ የታወቀ የንስሐና የድነት ታሪክ ነው። ዮናስ አምላክ ለነነዌ ሰዎች እንዲሰብክ የሰጠውን ትእዛዝ ለመፈጸም ፈቃደኛ ባለመሆኑ ለ3 ቀንና ለ3 ሌሊት በአንድ ትልቅ ዓሣ ሆድ ውስጥ ራሱን አገኘ። ዮናስ በጣም ጨለማ በሆነው ሰዓት ለመዳን ጸለየ እና የእግዚአብሔርን ፈቃድ ለመፈጸም ተሳለ። ዓሣው በተአምራዊ ሁኔታ ዮናስን በደረቅ ምድር ላይ ተፍቶታል። ከዚያም ለነነዌ ሰዎች ከኃጢአታቸው ንስሐ ገብተው ከጥፋት እንዲተርፉ የእግዚአብሔር መልአክ ተናገረ። የዮናስ ታሪክ ወደ እርሱ ለሚመለሱ የእግዚአብሔር ምሕረትና ይቅርታ ቅርብ መሆኑን ሁነኛ ማሳያ ሆኖ ያገለግላል። ስድስተኛ፣ ኢዮብ። የኢዮብ ታሪክ በመከራና በፈተና መካከል ያለ የማይናወጥ እምነት ምስክር ነው። ኢዮብ ሀብቱን፣ ጤንነቱንና ቤተሰቡን ማጣቱን ጨምሮ ሊታሰብ የማይችሉ ችግሮች ቢያጋጥሙትም ለአምላክ ታማኝ ሆኖ ጸንቷል። እናም ፈጣሪውን ለመካድ ለመርገም ፈቃደኛ አልሆነም። በመጨረሻም እግዚአብሔር የኢዮብን ሀብት መልሶ ሰጠው፣ ከበፊቱ የበለጠ ብዙ ባርኮታል። የኢዮብ ታሪክ በአስጨናቂው ጊዜያችን እንኳን ለእግዚአብሔር ሁል ጊዜ እንደሚኖርና በእርሱ ለሚታመኑት ተሐድሶና ፈውስ እንደሚያመጣ ለማስታወስ ያገለግላል። ሰባተኛ፣ ዳዊት። የዳዊትና የጎልያድ ታሪክ የጀግንነትና የመለኮታዊ ጣልቃ ገብነት ታሪክ ነው። ወጣቱ እረኛ ዳዊት ግዙፉን ተዋጊውን ጎልያድን ሲገጥመው የማይቻል የማይመስሉትን ፈተናዎች ማለፍ እንደሚቻል አሳይቷል። ለማሸነፍ በእግዚአብሔር ላይ ባለው እምነት ታምኗል። ዳዊት በወንጭፍና በድንጋይ ብቻ ጎልያድን ድል አድርጎ ለእስራኤላውያን ወሳኝ ድል አስመዝግቧል። ይህ ተአምራዊ ድል የዳዊትን ድፍረትና በእግዚአብሔር መታመንን ከማሳየት ባለፈ አምላክ ደካሞችን እንዴት ብርቱ አድርጎ ብርቱዎችን ደግሞ እንደሚያሳፍር የሚያሳይ ጠንካራ ምሳሌ ሆኖ አገልግሏል። ስምንተኛ፣ አስቴር። የአስቴር ታሪክ የድፍረትና የማስተዋል ታሪክ ነው።
አስቴር በፋርስ ቤተ መንግስት የምትኖር አይሁዳዊት ንግስት እንደመሆኗ ሕዝቦቿን ከክፉ በአማች ከሚደርሰው ጥፋት ለማዳን ሕይወቷን አደጋ ላይ ጥላለች። በተከታታይ በተደረጉ ተአምራዊ ክስተቶች የአስቴር ጀግንነት እና ፈጣን አስተሳሰብ የሃማንን ክፉ ሴራ አክሽፏል። እናም አይሁዶች ከጥፋት ተረፉ። የአስቴር ታሪክ በአደጋ ጊዜ የድፍረትንና የእምነትን ኃይል ያሳያል። እንዲሁም የእግዚአብሔር ሉዓላዊ እጅ ሕዝቡን ለማዳን ከሰዎች ጀርባ አቅም እንደሚሆን ያሳያል። ዘጠነኛ፣ ጳውሎስ። የጳውሎስ ታሪክ የጥንቶቹ ክርስቲያኖች አሳዳጅ ሆኖ በደማስቆ መንገድ ላይ ከሞት ከተነሳው ክርስቶስ ጋር በተገናኘ ጊዜ አስደናቂ የሆነ ለውጥ አሳይቷል። በመለኮታዊ ብርሃን ታውሮ ጳውሎስ መንፈሳዊ መነቃቃትን ተቀበለ እና ሕይወቱን እስከ ምድር ዳርቻ ድረስ በወንጌል ለማዳረስ ወሰነ። ስደትና ችግር ቢገጥመውም የጳውሎስ የማይናወጥ እምነትና ለእግዚአብሔር ጥሪ ያለው ቁርጠኛነት ስፍር ቁጥር የሌላቸውን ፈተናዎችና መከራዎች እንዲተርፍ አስችሎታል። በመጨረሻም በጥንቷ ቤተ ክርስቲያን ላይ ዘላቂ ተጽዕኖ ፈጥሯል። 10ኛ፣ ኢየሱስ። በመጨረሻው ግን ወደ ተአምራዊው የመዳንና የመዳን መሰረት ታሪክ ደርሰናል። የኢየሱስ ክርስቶስ ታሪክ። በመስቀል ላይ በሞተበትና በትንሣኤውም ኢየሱስ ኃጢአትንና ሞትን ድል አድርጎ ለእርሱ ለሚያምኑ ሁሉ የዘላለም ሕይወትን ሰጠ። በትንሣኤው እልፍ ሞትን ሽሮ እልፍ አእላፋት ድህነትን የሰጠ፣ ከድንግል ማርያም ያለ ሩካቤ የተወለደ ሰውና አምላክ ኢየሱስ ክርስቶስ የክርስትና እምነት የማዕዘን ድንጋይ ሆኖ ያገለግላል። በታሪክ ውስጥ ስፍር ቁጥር የሌላቸው አማኞች በዘላለም ሕይወት ተስፋ እንዲታመኑ አነሳስቷቸዋል። የኢየሱስ መስዋዕትነትና በመቃብር ላይ ያለው ድል እግዚአብሔር ለሰው ልጆች ያለውን ታላቅ ፍቅር ለመግለጽ የተጠቀመበት ተአምር ነው። በተአምራዊ ሁኔታ በሕይወት የተረፉት የእነዚህ 10 መጽሐፍ ቅዱሳዊ ታሪኮች የእግዚአብሔርን የድጋፍ እንክብካቤና በሕዝቡ ሕይወት ውስጥ ጣልቃ ገብነትን ማሳያ ሆነው ያገለግላሉ። ከኖህ መርከብ እስከ ኢየሱስ ክርስቶስ ትንሣኤ ድረስ እነዚህ ታሪኮች ከአቅም በላይ በሆኑ ውጣ ውረዶች ውስጥ የእምነት፣ የመቋቋምና የመለኮታዊ ጸጋን ዘላቂ ኃይል ይመሰክራሉ። በእነዚህ የመዳን ታሪኮች በእግዚአብሔር ፍቅርና መመሪያ እንድንታመን፣ እርሱ ሁል ጊዜም ከኛ ጋር እንደሆነ፣ በጨለማ ጊዜም ቢሆን አብሮን እንዳለ ያስረዳሉ። እስከ ታሪኩ ፍጻሜ አብራችሁን ስለዘለቃችሁም እናመሰግናለን። ለዛሬው አበቃን። ወስብሐት ለእግዚአብሔር።